ስሜ ዳንኤል በቀለ እባላለሁ። የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር መስራችና ዋና ስራ አስፈጻሚ ነኝ። አሸዋ ቴክኖሎጂ እንግዲህ ኬንያ ላይ ነው ሀሳቡ የተጸነሰው። እዛ ነበርኩኝ አንድ 5 ዓመት ያክል። እዛ ሀገር ያየኋቸው በጣም ብዙ ነገሮች አሉ። ከዛ በፊትም ቻይናም ነበርኩ፣ የተለያዩ ቦታዎች ላይ ሄጄ ነበር እና በአንድም በሌላም በቴክኖሎጂ እኛ ሀገር ያለንበትን አውቀዋለሁ። ሌላው ዓለም ላይ ደግሞ ያለውን ነገር ስትመለከተው የሰማይና የምድር ያክል ልዩነት አለ። ኢትዮጵያ ውስጥ አንዳንድ operate የሚያደርጉ እንኳ ከአሜሪካ፣ ህንድ እና ከሌላ ሀገር የመጡ ተቋማቶች ነበር የምናይ የነበረው በዛ ሰዓት። ቁጭት ነበረ፣ እኛ ሀገር ላይ መቼ ነው እዚህ ሀገር ያየነው የሰማነው ነገር ሀገራችን ላይ ገብቶ የማህበረሰባችንን ህይወት more ቀላል የሚያደርገው፣ ዘመናዊ የሚያደርገው፣ የተሻለ የሚያደርገው? ስለዚህ ይሄን ነገር ደግሞ እያደር እያደር ሀሳቡና plus እየሰራንበትም እዛም ስለነበር፣ ብዙ ስራዎችን ስለሰራው ይሄ ነገር እኛ ሀገር ላይ መሆን አለበት ወደሚለው መጣሁኝ ማለት ነው። So ጓደኞቼ ነበሩ፣ አንድ ሁለት ጓደኞቼ ነገርኳቸው፣ አምነንበት በጋራ መተን እንግዲህ እዚህ በአሸዋ ኢንተርኔት ሰርቪስ የሚል company አቋቋምን ማለት ነው። እያደር እያደር company ያችንን ደግሞ ወደ አክሲዮን ማህበርነት አዙረን ከአመት ከምናምን በኋላ ያው በአክሲዮን ማህበርነት ነው አሁን አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር በሚለው ላይ ነው ያለው። አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ከ1500 በላይ ባለ አክሲዮኖች አሉት። ከ300 ሚሊዮን ብር በላይ resource mobilize ማድረግ ችሏል for the last 3 years። እንደ አጠቃላይ አሸዋ ቴክኖሎጂ አሁን ላይ በደንብ እየሰራ ያለው የተለያዩ የቴክኖሎጂ ውጤቶች ላይ ነው። አብሮነትን፣ አንድነትን፣ በጋራ መስራትን፣ በጋራ ማሳካትን፣ በጋራ ችግርን መፍታትን more promote ማድረግ አለብን ብለን ነው። አሸዋ ምናልባት ዘመኑ ለደረሰበት ስልጣኔ ትልቅ መሰረት ናት። ከስልካችን ወይም ከኮምፒውተራችን screen ጀምሮ ከግብፅ ፒራሚድ፣ ሌሎች በጣም ትልልቅ ነገሮች የተሰሩት ሲሊከን ከሚባል እንግዲህ ማዕድን ነው። ያ ደግሞ የሚገኘው ከአሸዋ ነው። ስለዚህ አሸዋ by the way ስልጣኔ አሁን ላደረሰበት ነገር ትልቅ መሰረት ናት። Most accessible ም resource ነው በዓለም ላይ ማለት ነው፣ በምድር ላይ። ከዚህ ተነሳንና አሸዋ ያልንበት Association Strategically for Higher and Easy Going Goals in Africa የሚል ትርጓሜን ሰተነው ነው። ያ ማለት ምንድን ነው? እንደምታውቀው ኢትዮጵያ ላይ፣ አፍሪካ ላይ በተለይ የተሻለ impact ማምጣት የምንችለው ብዬ የማስበው ተበታትነን አይደለም። ስለዚህ በአንድነት ለአንድ ዓላማ ቆመን ነው። ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ። ስለዚህ የተሻለ ነገር የምናመጣበትን ነገር በመፍጠር ነው። ስለዚህ ያንን ነገር የያዘ ስም ለማድረግ ነው የተነሳሳ ነው ማለት ነው። ኢትዮጵያ ውስጥ ምን አይነት እድል አለ፣ በተለይ ለቢዝነሱ ዓለም የተመቻቸ ብለን ስናስብ በቴክኖሎጂ wise በጣም ትንሽ challenge ኦች አሉ። Access to technology፣ access to market፣ access to finance፣ access to digital infrastructure፣ especially ከ cloud ጋር ተያይዞ ያሉ በጣም ብዙ gap ኦች አሉ። ስለዚህ እነኛን ቀዳዳዎች እንደ company መሙላት አለብን። ብዙ solution ኦችን ነው እንግዲህ ወደ ማህበረሰቡ ይዘን እየገባ ነው። አንደኛው እንግዲህ e-commerce platform ነው። Online selling and buying platform። ይሄ all in one platform ነው። ከ12 በላይ category ዎች ያሉበት፣ ኤሌክትሮኒክስ፣ አልባሳቶች፣ አስቤዛዎች እንዲሁም ሌሎች product ኦችን በአንድ ቦታ የያዘ platform ነው። በ call center፣ በ mobile application እና በ website ነው የቀረበው። ስለዚህ በዚህ እንግዲህ ገዥና ሻጭ በቀጥታ እየተገናኘ እየተገበያየ ይገኛል። Warehouse አለን፣ delivery መኪናና ሞተሮች አሉ ማለት ነው። በዚህ አማካኝነት እየሰራ ነው። ከዚህ ባሻገርም ሌሎች በጣም innovative የሆኑ፣ revolutionary የሆኑ የ digital solution ኦችን አቅርበናል። ከዚያ ውስጥ አንደኛው website solution creation platform ነው። ይሄ የ website creation solution platform ናሃቢ ይባላል። ናሃቢ ማለት ንብ ማለት ነው። ስለዚህ እኛ ቀድመን ታትረን የገነባነው የ website መገንቢያ system አለ። እዛ system ላይ ማንም ሰው technical እውቀት ሳያስፈልገው በደቂቃ ውስጥ የራሱን website የሚገነባበትን እድል የፈጠርንበት ነው። እንዲሁም any challenge ቢያጋጥማቸው dedicated የሆነ support and maintenance፣ security፣ ሌሎች ነገሮችን ሁሉ እኛ hassle ኡን handle አድርገንላቸው እነሱ ግን በጣም dynamic የሆነ የ business goal ኣቸውን ወይ ደግሞ objective ኣቸውን ሊያሳኩበት የሚችሉበት worldwide ወይም ደግሞ globally Presence ኣቸውን የሚጨምር website especially ኢትዮጵያ ውስጥ ያሉ ቢዝነሶች በቀላሉ የሚገነቡበትን እድል የፈጠርንበት ሁኔታ አለ። በዚህም በአጭር ጊዜ ውስጥ በጣም ብዙ ተቋማቶች፣ ድርጅቶች የዚህ እድል ተጠቃሚ ሆነው እየሰሩ ይገኛሉ። የ software development service እንሰጣለን። በጣም የብዙ ተቋማቶችን ህልም ወይም የግለሰቦችንም ህልም ወደ መሬት ያወረድንበት ሁኔታ አለ። የሚገራርሙ ሀሳቦች ይመጣሉ በየቀኑ ወደኛ ቢሮ። እነኛን ሀሳቦች እንግዲህ ወደ ሶፍትዌር በመቀየር ወደ መሬት ያወረድናቸው በጣም ብዙ አሉ። የግልም የመንግስትም ተቋማቶች ላይ so far በጣም በከፍተኛ ሁኔታ ሰርተናል ማለት ነው። ቻሌንጁ ቀላል አይደለም። ወደዚህ ሴክተር ላይ ለመግባት ስንነሳ እኔ almost አስታውሳለሁ 3 ወር የሚሆን ከቤት ሳልወጣ ከ400 በላይ መጽሐፍ ያነበብኩበትን ጊዜ ማለት ነው። የበለጠ ራሴ ላይ በደንብ እንዳምንበት ስለምፈልግ፣ የበለጠ confidence build ማድረግ ስለምፈልግ እና ደግሞ ሴክተሩን የበለጠ የወደድኩበትም ጊዜ ነበር ማለት እችላለሁ። Then ከዛ በኋላ ግን ወደ መሬት በወረድንበት ጊዜ ግን ያው ብዙ ሰው አይቀበልህም፣ ያከላክልሃል። ከ family ጀምሮ ይሄ ነገር እንግዳ ነው፣ ይሄ ነገር እንደዚህ ነው፣ ይሄ ነገር እንደዛ ነው የሚሉ በጣም ብዙ ሰዎች አሉ፣ ገጥሞኛል። ከዛ በኋላ ግን maybe እኔ የታየኝ እነሱ አልታያቸውም። የተረዳው ነገር እሱን ነው። ስለዚህ ምን ማድረግ ነበረብኝ? የሚችለውን ያክል አስረዳለሁ፣ ማልችለው ከሆነ ደግሞ አሳይሃለሁ በሚል ወደፊት እገሰግሳለሁ ማለት ነው። በዚህ ጉዞ ውስጥ እንግዲህ ብዙ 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 ተቃውሞዎች አሉና እነሱን ሁሉ አልፈን ነው እንግዲህ እንደ አሸዋ ቴክኖሎጂ ምናልባት እዚህ level ላይ የደረስነው ብዬ የማስበው። እና አባል ሁኑ ስትላቸው እምቢ የሚሉ አሉ። ወደ አክሲዮን ግዙ ስትላቸው reject የሚያደርጉ አሉ። እኔ ባንክ አልገዛም፣ እኔ እንትን አላረግም፣ just መብታችሁ ነው። እሱ ላይም invest የሚያደርግ ሰው invest ያደርጋል። ቤት መግዛት ከፈለግ ግዛ፣ ባንክ ላይ invest ማድረግ ከፈለግ አድርግ። ግን ይሄኛው ደግሞ new way of doing business ነው። ይሄ አዲስ ዘርፍ ነው፣ አዲስ መንገድ ነው፣ አዲስ ስኬት ያለበት area ነው። ስለዚህ እንዲህ እያልን እያማረጥን ከኛ ጋር ተመሳሳይነት አላማና እቅድ ያላቸው mission ያላቸው ሰዎችን አብረን መሰብሰብ ነው የቻልነው ማለት ነው። እና በዛ መንገድ ላይ ስንሄድ ፈጣሪ ይመስገን ከኛ ጋር የሚሄዱ ሰዎችን አግኝተናል። በዛም መንገድ ህልማችንን ወደ መሬት አውርደናል። አሁን የምናየውን ያክል impact እንድናመጣ በደንብ ትልቅ መሰረት ጥሎልናል ብዬ አስባለሁ። እና አንዳንድ ጊዜ ያው ፈጣሪ ሳይደግስ አይጣላም ይባላል አይደል? እዚህ ጋር ብዙ ችግር ቢኖርም እዚህ ጋር ደግሞ ብዙ መውጫዎች አሉት ማለት ነው። ዘርፉ በጣም promising ዘርፍ ነው። ኢትዮጵያ ውስጥ ገና untapped የሆነ market ነው ያለው። አንዳንድ ጊዜ of course challenge ያለው፣ of course new sector ነው፣ of course ብዙ ብዙ ነገር ሊያደርግ ይችላል። ነገር ግን በጣም በደንብ ማድረግ የሚቻልበት እና ትልቅ transformation ማምጣት የሚቻልበት area ነው እውነት ለመናገር። በተለይ access to finance፣ access to market፣ access to infrastructure፣ እነዚህ access to technology ም ጭምር በጣም challenge ኦች ናቸው። አሁን ከነኚህ ውስጥ ቢያንስ entrepreneur ኡ ከየትም ብሎ ከየትም የተወሰኑትን ሊያሟላ ይችላል። ለምሳሌ access to market ራሱ ሊፈጥር ይችላል። ቴክኖሎጂ ራሱ ሊያመጣ ይችላል። Infrastructure ኡን cloud base ሊከራይ ይችላል። Or something ሊያደርግ ይችላል። At end of the day ግን ይሄንን ነገር expand ለማድረግ እንዳልከው finance is critical። እና እሱን በተመለከተ አንደኛ አሁን እኔ በደንብ ቁርጠኛ መሆን አለብን ብዬ አስባለሁ። ለህልማችን ታማኝና ለዛ ነገር ወደ መሬት ለማውረድ ready መሆን አለብን ብዬ አስባለሁ። አንድ innovator ወይም አንድ entrepreneur የሚገርም product፣ የሚገርም solution ይዞ ይመጣል ወደ ገበያው። ያን ነገር እንደ asset፣ እንደ ሀብት ተይዞለት collateral አስይዞ መበደር የሚችልበትን policy maker ኦች በደንብ ማሰብና እዛ ላይ መስራት ያስፈልጋል ብዬ አስባለሁ። Fair አይመስለኝም። አንዳንድ ጊዜ ህንፃ ብታይ ኦ ህንፃው ምናምን ልትል ትችላለህ። Already የሚታይ ነው፣ tangible asset ነው፣ ትይዘዋለህ። Whereas ኢትዮጵያ ውስጥ ለምሳሌ ፌስቡክ ኢትዮጵያ ውስጥ ቢሆን ኖሮ ፌስቡክ የሚባለውን company ውን አስይዞ ብር መበደር አይችልም በኢትዮጵያ ህግ ማለት ነው። አሁን እና ጉግል እንግዲህ ዲጂታል እንግዲህ physical ባላቸው ሳይሆን ዲጂታል ባለው brand ምንም ማድረግ የማይችሉበት level ላይ ናቸው ያሉት፣ intangible asset ስለሆነ ማለት ነው። Whereas ቢሊየን ነው፣ 300 500 ቢሊዮን ዶላር ነው worth የሚያደርጉት እነዚህ brand ኦች፣ እነዚህ solution ኦች ማለት ነው። ለእነዚህ ግን value የሚሰጥ infrastructure አለ ወይ ቢባል no ነው። እና intangible asset ጥሩ collateral መሆን ይችላል። እዚህ ላይ በደንብ መሰራት አለበት ብዬ አምናለሁ።
በተለይ በዲጂታል ኢኮኖሚውን fully utilize ማድረግ እንድንችል እና መሻገር እንድንችል ይረዳን ዘንድ የሚመለከተው አካል በደንብ መተባበር አለበት ብዬ አስባለሁ። በተለይ መንግስት ጋር የሚሰሩ አሉ፣ በ private sector ኡ የሚሰሩ አሉ፣ በ policy makers የሚሰሩ ብዙ በርካታ ነገሮች አሉ። እና ከዛ ውስጥ ምናልባት በተለይ አንደኛው እንግዲህ የዲጂታል ኢኮኖሚው pillar ከሚባሉት ውስጥ e-governance አለ፣ e-business አለ፣ e-commerce አለ፣ ሌሎችም። እና በዚህ ውስጥ በተለይ የ infrastructure፣ e-infrastructure በደንብ ወሳኝነት አለው። ያ ማለት ምንድን ነው? ቴሌኮሙ፣ የሎጂስቲክሱ፣ አጠቃላይ መሰረተ ልማቶች በጣም ያስፈልጋሉ። ይህንን የዲጂታል ኢኮኖሚ transition ኑን ከ traditional ወደ ዲጂታል በምናደርግበት ጉዞ ውስጥ የሚያስፈልጉ basic ነገሮች አሉ። እውነት ነው፣ በጣም ብዙ መሻሻሎች አሉ። በሳፋሪኮም ቴሌኮም ጋር ያሉ፣ በተለይ ቴሌኮሙ ሴክተር እየተነቃቃ ያለበት level ጥሩ ነው። ህዝቡ ወደ ዲጂታል እየገባ ያለበት ሁኔታ ጥሩ ነው። የ payment solution ኖች ከአንድም በየጊዜው እየጨመሩ ነው። እሱ ጋርም እየተፈጠረ ያለው ነገር በጣም አበረታታች እና የበለጠ e-commerce ኡ ወደ መሬት እንዲወርድ ትልቅ impact የሚያመጡ ናቸው። ስለዚህ እነሱን በተቻለ መጠን ከፖሊሲ ጋር ተያይዞም ያሉ የ transaction በቅርቡ ጸድቋል። ሌሎችም ያልወጡ በጣም በርካታ ፖሊሲዎች አሉ። ስለዚህ ከ policy maker ኦች ጋር የተለያዩ ፖሊሲዎች እየወጡ ነው ይባላል፣ ግን በጣም አብዛኞቹ ብዙ ጊዜ ይወስዳሉ። ስለዚህ እሱ ነገር ላይ በደንብ ብንሄድበት፣ አሁን የ East Africa ወይ ደግሞ የአፍሪካ free trade ላይም እንደዚሁ join የምናደርግበት ሁኔታዎች እና ሌሎች ነገሮች የበለጠ ቢፋጠኑ ቢሳለጡ በጣም ትልቅ impact ን ያመጣል። Hard currency ጋር ያለው issue ቢፈታ፣ አሁን አንዳንድ ግዴታ ሶፍትዌር አበልጻጊ ብንሆንም ከውጭ ግን የምንገዛቸው በጣም ብዙ solution ኖች አሉ። እነዚህ አይነት ነገሮች የ hard currency ጉዳይ ቢፈታ፣ እኛ አሁን e-learning እስካሁን ድረስ መጀመር ፈልገን ግን እኛ በምናስተምራቸው ዘርፎች ላይ ምንም አይነት የተቀረጸ የህግ ማዕቀፍ የለም። ስለዚህ የ digital literacy ላይ መንግስት በተለይ ከእንዲህ አይነት ቴክኖሎጂ አቅራቢ company ዎች ላይ ትክክለኛው የ digital marketing ወይ ደግሞ የዲጂታል ቴክኖሎጂ ወይም የዲጂታሉ ዓለም ግንዛቤን በተቋማት አካባቢ በደንብ መፈጠር፣ አስገዳጅ ሁኔታዎችን ማምጣት ያስፈልጋል ብዬ አስባለሁ።